የደም ግፊት መድኃኒት እስከ መቼ ለሚለው፣ የደም ግፊት ከሚወስዱ ሶስት ታማሚዎች አንዱ ብቻ ነው ግፊቱ የሚፈለግበት ደረጃ ውስጥ የሚሆንለት። ይህ ማለት ደግሞ ከሶስቱ ታማሚዎች ሁለቱ ግፊታቸው መሆን ካለበት ልኬት በላይ ይሆናል እና በግፊት ምክንያት የሚመጡ እንደ ልብ በሽታ፣ ስትሮክ በሽታ እና ሌሎች በሽታዎች ሊዘገዩ ይችላሉ እንጂ የሚመጡበት እድል ይኖራል። እና በተጨማሪም አብዛኞቹ የደም ግፊት ታማሚዎች ግፊታቸውን ለመቆጣጠር ሁለት እና ሶስት መድኃኒቶች ነው የሚያስፈልጓቸው። ስለዚህ እውነታውን ስናይ አብዛኞቹ ታማሚዎች መድኃኒት የሚያቆሙበት ሁኔታ ሳይሆን ተጨማሪ መድኃኒት የሚያስፈልግበት ሁኔታ ነው ያለው። ግን የደም ግፊት መድኃኒት የሚቆምበት ሁኔታስ አለ ወይ የሚል ጥያቄ ይነሳል። ይህ በጣም አስፈላጊና ብዙ ታካሚዎች የሚጠይቁት ጥያቄ ነው። ከ10 የደም ግፊት ያላቸው ሰዎች አንዱ የደም ግፊቱ ምን እንዳመጣው ምክንያቱ በትክክል ይታወቃል። ለምሳሌ የእንቅርት ከመጠን በላይ ማመንጨት ካለ በመድኃኒትም በኦፕራሲዮንም የእንቅርት በሽታው ከታከመ በኋላ የደም ግፊቱ ይጠፋል። ስለዚህ እንደዚህ አይነት ሁኔታዎች ሊኖሩ ይችላሉ፣ ሙሉ ለሙሉ ግፊቱ የሚጠፋበት ማለት ነው። ግን ከቀሩት 10 ሰዎቹ ዘጠኙ ላይ የደም ግፊቱ ምን እንዳመጣው በእርግጠኝነት አይታወቅም። ነገር ግን ግፊቱ እንዲመጣ አስተዋጽኦ የሚያደርጉ ሁለት ሁኔታዎች አሉ። አንደኛው በቤተሰብ አባላት ውስጥ የደም ግፊት በሽታ መኖር ነው። ሁለተኛው ደግሞ የደም ግፊት እንዲጨምር የሚያደርጉ ሁኔታዎች እንደ አመጋገብ አለመጠንቀቅ፣ ለምሳሌ ጨው አብዝቶ መብላትና እንደ ውፍረት ናቸው። አንድ ሰው የደም ግፊት ሲኖረው የደም ግፊቱ እንዲመጣ የሚያደርገው የነዚህ የሁለቱ አስተዋጽኦዎች ናቸው። ግን አንዳንድ ጊዜ የአንዱ አስተዋጽኦ በጣም ከፍ ሊል ይችላል። በቀላል ምሳሌ ለማስረዳት በቤተሰብ ውስጥ የደም ግፊት ካለ የቤተሰቦቹ አባላት በደም ግፊት ሊያዙ ይችላሉ። የደም ግፊቱ አመጋገብ በማስተካከል ላይወርድ ይችላልና ብዙ ጊዜ የደም ግፊት መድኃኒት ማቋረጥ የሚቻልበት ሁኔታ ላይ አይሆኑም። በሌላ በኩል ደግሞ አንድ ሰው ግፊቱ እንዲጨምር አስተዋጽኦ ያደረገው ከፍተኛ ውፍረት ቢሆን መድኃኒት እየወሰደ እያለ በጣም ክብደት ቢቀንስ፣ ለምሳሌ 20-30 ኪሎ ቢቀንስ የደም ግፊቱ በጣም ሊወርድ ይችላል። በተለይ የግፊት መውረድ ስሜቶች እንደ ማዞር ስሜትና ብዥታ ካሉ መድኃኒቱ ቀስ በቀስ ሊቀነስ ይችላል፣ ሊቋረጥም ይችላል። ግን በእንደዚህ አይነት ሁኔታ ላይ የሚገኙ በጣም ጥቂት ሰዎች ናቸው እና አብዛኛዎቹ ግፊት ያላቸው ሰዎች እንደውም ግፊታቸው ከፍ እያለ ግፊቱን መቆጣጠር ነው የሚያስቸግረው።